بسم الله الرحمن الرحيم. إن الحمد لله، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي. አሱና ቲቪ ተከታታዮች ወንድሞቻችን፣ እህቶቻችን፣ አባቶቻችን እንዲሁም ልጆቻችን እንደምን ሰነበታችሁ እላለሁ። السلام عليكم ورحمة الله وبركاته። የዛሬው ደርሳችን ደግሞ ከዚያው ከሪያዱ ሷሊሒን ለህዝብ ወይም ለኡማው ደራሽ ከሆነው ኪታብ፣ ደራሽ መሆን አለበት ተብሎ ዓለም ካመነበት ሐዲስ ከሪያዱ ሷሊሒን አሁንም ተጀመርን ታደረስንበት እንቀጥላለን። አርስታችን ሶብር ነው፣ ትዕግስት ነው። በትዕግስት ላይ ያለውን ነገር እንጀምራለን። بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. وعن أنس رضي الله عنه قال: لما ثقل النبي صلى الله عليه وسلم جعل يتغشاه الكرب، فقالت فاطمة رضي الله عنها: وا كرب أبتاه. فقال: ليس على أبيك كرب بعد اليوم. فلما مات قالت: يا أبتاه، أجاب ربا دعاه. يا أبتاه، جنة الفردوس مأواه. يا أبتاه، إلى جبريل ننعاه. فلما دفن قالت فاطمة رضي الله عنها: أطابت أنفسكم يا أنس؟ አነስ ይላል። አነስን ይመስለኛል፣ እዛ በሌላ ሀዲስ ነው። አነስ ሆይ፣ أطابت أنفسكم أن تحثوا على رسول الله صلى الله عليه وسلم التراب؟ رواه البخاري. ምን ማለት ነው እንግዲህ? ነቢዩን አጀላቸው የደረሰ ጊዜ ሰከራተል መውቱ ሲሸፍናቸው እንግዲህ وللموت سكرات ሱብሓነላህ ብለዋል ነቢያችን። ሰከራተል መውት ሲይዛቸው وللموت سكرات ብለዋል። ሲዋክ እያነሱ ሲዋክ ሲያደርጉ በረድ ይልላቸዋል። ለኬ ለሞት ሰከራት አለው፣ ብዙ ጭንቀቶች አሉት ብለዋል። አዳ ፋጢማ እንደዚህ ሲሆን ደረሰችና አለቻቸው ልጃቸው፣ وا كرب أبتاه፣ ዋይ አባዬ ጭንቀት፣ ዋይ አባቴ ጭንቀት አለች። ليس على أبيك كرب بعد اليوم አሏት። እዛው እዛው አባትሽ እኮ ካሁን በኋላ ጭንቀት የለበትም፣ አይዞሽ፣ ከዚች ቀን በኋላ ጭንቀት የለበትም። ሩህ ናትና መቼም ስትወጣ ሰው ናቸውና ለዛሂሩ። فلما مات ከሞቱ በኋላ አለች፣ አሁንም አሉ እሜቴ ፋጢማ ልጃቸው፣ يا أبتاه أجاب ربا دعاه፣ የኔ አባት አላህ ጠራው፣ ጌታው ጠራው፣ መርሐባ ላይ ሄደ። አባቴ ሆይ ጀነቱል ፊርደውስ መእዋ ይሁንልህ፣ ጀነቱል ፊርደውስ መመለሻህ መግቢያ ይሁንልህ። يا أبتاه፣ አንተ አባቴ ሆይ፣ إلى جبريل ننعى፣ ለጅብሪል መርዶ እንነግርልሃለን። ወዳጅህ የለም ሄደ አኺራ ብለን ለጅብሪል መርዶ እናረደዋለን ስትመጣ ጅብሪል ሆይ። فلما دفنت ከተቀበሩ በኋላ ደግሞ ቀባሪ ሲመለስ አሁንም ፋጢማ أطابت أنفسكم ነፍሳችሁ ወደደች ተስማማችን ቀባሪዎች أن تحثوا على رسول الله صلى الله عليه وسلم التراب አፈርም በላያቸው ላይ ሊጨምሩ ነፍሳችሁ ወደደች ተስማማች ጨከናችሁ ብላለች ፋጢማ። እንግዲህ ከዚህ ሀዲስ የምንረዳው አንድን ኸይረኛ ሰው ኸይር ኸይሩን እያነሱ ማልቀስ ይበቃል። አላህ ይመዘገብለታል፣ በመላኢካ ያስመዘገብለታል። እንዲያውም ምስክር ነው። ደህናን ሰው አንተ ቸሩ፣ አንተ አዛኙ፣ ዓሊሙ ምን አለ እንግዲህ ኸይር ኸይሩን እንግዲህ እያነሱ ሸር ነገር በሞተው ሰው ላይ አይነሳም። ኸይር አለዛ እንባውን ማፍሰስ ነው እንጂ የተከለከለው ሌላ የሆነ ያልሆነውን ነገር እየደረደሩ ሙሾ መደርደር እሱ ነው ክልክሉ። ወራራው ከተራራው ተናደ፣ አንተ ከሄድክ ምንድን አለ እንዲህ እንዲህ እንትን ምን እንድንሆነልብኝ እንዲህ እንዲህ እያሉ መቀበጣጠሩ ሐራም ነው፣ ክልክል ነው። ኸይር ኸይሩን ብቻ ያን ደግ የሚሰራውን ነገር እያነሱ እንትን እና ግጥም እየገጠሙ ሰውን ለማስለቀስ ይሄ ይከለከላል። ይሄ ግን ኸይር ስራውን ብቻ እያነሱ ቢያለቅሱ ችግር የለውም ማለት ነው። አሁን እንግዲህ ምንድን ነው ሶብር ቤት ነው። እዚህ አልሶበረችም ልንል አንችልም። ሶብራለች። ያንኑ ትንሽ ነገር ነው ያለችው። ምንድን ነው የአባቴ ጭንቀት ነው ያለችው። ደግሞ የአላህን ጥሪ ተቀብሎ ሄደ ነው ያለችው። ሐቅ ነው። أجاب ربا دعاه ነው ያለችው። جنة الفردوس مأواه ዱዓ ነው ያረገችው። ጀነት መርፌ ጀነት الفردوس መመለሻ ይሁንልህ። ለጅብሪል መርዶን እንንገረው እንግዲህ አለፍኩ ቀረ ወይ የጅብሪል መንጣት ወሕይ ይዞ ቁርአን ይዞ ተቋረጠ። ይሄ ሐቅ ነው። ይሄን ያለችው የሚሆነውን ነገር ነው ያለችው። ከተቀበሩም በኋላ እንደ እውነት አባቴ አፈር ተጫነበት ወይ እንዴት እንደተስማማችሁ ጨክናችሁ ሱብሓነላህ ነው ያለችው እንጂ ሌላ አላለችም። وعن أبي እስቲ ወደ ሌላው እንሂድ እንለፈውም አይቻልም። وعن أبي زيد أسامة بن زيد بن حارثة مولى رسول الله صلى الله عليه وسلم وحبه وابن حبه ይባሉ رضي الله عنهما። ኡሳማም ዘይድም አባትና ልጅ ሶሓባ ናቸው። እንዲያውም حب رسول الله ተብለው እንግዲህ ይጠራሉ። እንደውም ዘይድ እንግዲህ አብሮ አደጋቸው ወይም ደግሞ ጓደኛቸው ነው። በእድሜም የኸዲጃ ባሪያ የነበረው ነብዩ ሑር ያሉት እንደ ልጃቸው እንደ ጓደኛቸው ነው ዘይድ አባትየው። ልጁ ደግሞ እንትና ኡሳማ እንደውም የኡሙ አይመን ልጅ ነው፣ የሐበሻይቱ ነብዩን ያሳደገችው የእሷ ልጅ ነው። ዘይድ አግብቶ ወልዶላት ነው። እሱም እንደዚሁ። ስለዚህ ነብዩን ማን ደፍሮ ይናገራቸዋል ከተባለ ሁለቱ ናቸው። ሁለቱ በጣም የቅርብ ወዳጅ ወስለም حب رسول الله የነብዩ የቅርብ ጓደኞች ወይም ውዶች ከተባለ እኒህ ናቸው፣ አባትና ልጅ። ቃል አለ ታዲያ አሁን ኡሳማ ነው የሚናገረው። ልጅየው ነው ይህንን ታሪክ ይህን ሐዲስ የሚናገረው። قال أرسلت بنت النبي صلى الله عليه وسلم የነቢያችን ሴት ልጅ እኮ ላከች ወደ ነቢያችን ሴት ልጃቸው የነቢያችን የነቢዩ መሐመድ ልጅ ላከች። إن ابني أن ابني قد احتضر فاشهرنا ብላ ላከችባቸው። ልጄ ሙሕተደር ሆነ፣ سكرات الموت ይዞታል፣ እባክህን አለኝ አባዬ ብላ ወደ ነቢያችን ላከች። ማናት? ዘይነቡ ትልቂቱ ልጃቸው። فأرسل ተዛ يقرئ السلام መልእክት መልስ እሳቸው ላለመሄድ ሌላ መልእክተኛ ላኩ። መልሱን السلام عليكم ብለህ ንገራት። فأرسل يقرئ السلام ويقول በላት إن لله ما أخذ وله ما أعطى በሏት አሉ። አላህ የያዘውም እሱ ዘንድ ያለውም ኒዕማ ወይም ስጦታ ማንኛውም ነገር የራሱ ነው። وله ما أعطى ለሰውም የሰጠው ለሌላውም ደግሞ በዝል ያደረገው የለገሰውም ደግሞ የእሱ ነው። የሰጠውን ነገር መልሶ መውሰድ ይችላል እኮ። ስለዚህ አውቀውታል የልጁን መሞት። وكل شيء عنده بأجل مسمى ማንኛውም ነገር የተወሰነ ጊዜ እንደሚኖረው አላህ ዘንድ ተመዝግቧል በሏት ለልጄ። فلتصبر መሞቱን አውቀዋል። ትሶብር ولتحتسب አጅሩን ምንዳውን የሶብር ምንዳው የሶብር ክፍያው ትልቅ ነው። የሶብር የትዕግስት። ስለዚህ ረጋ ትበል ትሶብር እና አጅርሽን ታላህ ፈልጊ በሏት ብለው ላኩ። መጥቶ መልእክተኛው ነገራት። አሁን ልጅ ናትና ልጅ በአባቱ በእናቱ እንደው እንትን ይላል፣ ድፍረት አለው። እንደገና ጭንቀትም ይዟታል። በእርግጥ ታዲያ فأرسلت إليه መልሳ ላከችባቸዋ፣ አልተቀበለችም። ይሄን تقسم عليه እንደውም እየማለች ليأتينها ወላሂ ባይመጡኝ እንደው በቃ እየማለች በቃ እንዳትቀር በጌታ ይሁንብኝ እንደው በአላህ ይዤሃለሁ እንደማለት ነው። ከዛ فقام ومعه سعد بن عبادة ተነሱ። እንግዲህ የልጅ ነገር ሆነባቸው ነብዩ ለሁለተኛው መልእክት ተነሱ። ሰዕድ ብን ዑባዳ የኸዝረጆቹ መሪ ነው። ሁለት ነገድ አለ መዲና በዚያን ጊዜ አወስና ኸዝረጅ የሚባሉ 100 ዓመት የተዋጉ እነሱ ነብዩ እዛ ሲገቡ ነው መዲና እንግዲህ አላሁ ተዓላ በመካከላቸው ያለውን ቅራኔ አላህ ሰረዘውና ወንድማማች አረገላቸው ለነቢያችን እኒህን ነገዶች። የኸዝረጆቹ መሪ ሰዕድ ብን ዑባዳ ነው። እሱ መሪው ተከተላቸው።
የአወሶቹ መሪ ደግሞ ሰዒድ ብኑ ሙዓዝ ነው። አሁን እዚህ ሰዒድ ብኑ ሙዓዝ የአወሶቹ መሪ ሊኖርም ይችላል፣ አልተወሳም፣ እሱ የለም እዚህ። ወሙዓዝ ብኑ ጀበሊን እኒህ ሶሓባ ዓሊሙ ሶሓባ ናቸው፣ ይታወቃሉ። ወኡበይ ብኑ ከዕብ የታወቀ ነው። ይህም ሶሓባ ቁርአን የጀወደው ተራዊሕ 23 ረክዓ ያሰገደው ነው በነቢዩ በሰይድና ዑመር ኸሊፋነት ጊዜ። ቁርአን አዋቂና ነገም የሚያውቅ ነው። ወዘይድ ብኑ ሳቢትን ይህም አንዱ ቁርአን ሰብሳቢ ነው እሱ እና ورجال رضي الله عنهم ሌሎችም ወንዶች አጅበዋቸው ተከትለዋቸው ነቢዩን ሄዱ። እማን ዘንድ? ዘይነብ ዘንድ። የዘይነብ ልጅ ታሞ ነው። የነቢያችን ልጅ ትልቋ ዘይነቡ ናት። ከዛ فرفع إلى رسول الله صلى الله عليه وسلم الصبي ህፃኑ ልጅ ጣር የያዘውን ብድግ አድርገው ለነቢዩ እንዲያቅፉት ሰጧቸው። فأقعده في حجره እቅፍ አረጉት። ونفسه تقعقع ነፍሱ ተቀዕቁዕ ሁኖ ማን እየነጠረ ማለት ነው። እንዲህ እያለ ማለት ነው ሊሞት። ففاضت عيناه ይሄን አዩና ጭንቀቱን ነቢያችን እንባቸው ኮለል አለ አነቡ። ተዛ ሁለት አይናቸው አነበ። فقال سعد ይሄ የኸዝረጆቹ መሪ እሱ የአገር መሪ ስለሆነ እዛ መዲና يا رسول الله አላቸው። فقال يا رسول الله ما هذا አላቸው። ምንድን ነው ይሄ ለቅሶ አላቸው። فقال هذه رحمة جعلها الله تعالى في قلوب عباده መለሱለታ። አይ ይችማ አሏት አላሁ ተዓላ ባሮቹ ቀልብ እወደደው ባሪያ ቀልብ የሚያስቀምጣት እዝነት የሚሏት ናት። አዘንኩ ምን ላርግ ማለታቸው። እዝነቱ አላስቻለኝም ከማልቀስ። እዝነት እንግዲህ እዝነት من لا يرحم لا يرحم ነው። ያላዘነ አይታዘንለትም ነው። እዝነት ለሙእሚን ሲፈታችን ነው። ማዘን አለብን። አላህ ይጠብቀን። ቀልበ ደረቅ ከመሆን አላህ ይጠብቀን። في قلوب عباده وفي رواية في قلوب من شاء من عباده ለፈለገው ለባሪያው ለመረጠው የሚሰጣት እዝነት ናት ብለው ተናገሩ። وإنما يرحم الله አሉት። በዛው አላህ እኮ የሚያዝነው አብደ አንተ ሰዒድ አሉት። إنما يرحم الله من عباده الرحماء አላህ እኮ የሚያዝነው ለአዛኞች ነው። እዝነትማ የግድ ነው። ስናዝን ደግሞ እንባችን ማንባታችን አይቀርም። የሚያዝን ሰው እንባው መፍሰሱ አይቀርም። متفق عليه። ومعنى تقعقع ማለት تتحرك وتضطرب እየነጠረ ማለት ነው። እንዲህ ያበጠረው ልጁን ሲያዩት እንባቸውን አፈሰሱ። እንባ ማፍሰስ ተገቢ ክልክል አይደለም። እሺ ተመልካቾቻችን እስቲ ይችን ተቀመስን ደግሞ ተረፍት በኋላ አለይኩም ወረሕመቱላሂ ወበረካቱ። ከረፍት በኋላ ተገናኘን። አትርቁም ብዬ ተስፋ አደርጋለሁ። ርቃችሁም ከሆነ አላህ ያቅርባችሁ። ተመልካቾቻችን በዚያው እንቀጥላለን። ወዐን ሱሐይብን ረዲየላሁ ዐንሁ ሱሐይብ የሚባሉ ሶሃባ እንግዲህ እንደነ ቢላል ብዙ የተንገላቱ እና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ቃል አሉ ሱሐይብ ተናገሩ ነቢዩ ካነ መሊኩን ፊ መን ካነ ቀብለኩም ተናንተ በፊት አንድ ሹም ነበር። ወካነ ለሁ ሳሒሩን ድግምተኛ ወይም ጠንቋይ አለው። ያ ሹም ጠንቋይ አማካሪ አለው። ፈለማ ከቢረ ተዛ ሽማግሌ ሲሆን ሳሒሩ ቃለ ሊልመሊኪ ለሹሙ መልእክት አስተላለፈ። إني قد كبرت ይላል። فابعث إلي غلاما أعلمه السحر ጥንቆላን የማስተምረው ልጅህን ላከው፣ ወንዱን ልጅህን ላከው፣ እኔ እየሸመገልኩ ነው ብዙ ትምህርት የጥንቆላ ትምህርት ላስተምርልህ ብሎ ለሹሙ ላከበት። እሺ ብሎ فبعث إليه غلاما ወንድ ልጁን ላከ يعلمه እንዲያስተምርለት። وكان في طريقه ታዳ ጠንቋው ጋ ሳይደርስ መንገዱ ላይ ነበረ። إذا سلك راهب ማለት ራሂብ ነበር። አንድ አላህን ፈሪ ሙስሊም አንድ አርጎ አላህን የሚያመልክ ጥንቆላ የማይሰራ ልዩ አላህን ተገዢ ሰው ነበርና ያ ህፃን ያ ወጣት ያ የሹሙ ልጅ ወጣት እዛ የራሂቡ ባህሪ ጸባይ ይስበውና እሱ ጋር ጎራ ይላል። فقعد إليه እሱ ጋር ቁጭ ይላል። وسمع كلامه فأعجبه ንግግሩን ሲሰማ እንደው አስደነቀውና ይማርከዋል። እሱ ጋር እያረፈደ ወደ ሳሒሩ ይሄዳል።
وكان إذا أتى الساحر مر بالراهب፣ ምንጊዜም ወደ ጠንቋው ሲሄድ እዛ ራሂቡ ጋር አላህን የሚገዛው ሙስሊም ጋር ጎራ ሳይል አይሄድም። وقعد إليه فإذا أتى الساحر ضربه፣ እያረፈደ በጣም ሲያስቸግረው ጠንቋው ይደበድበው ጀመር። ይሄን ልጅ ለምን ታረፍዳለህ እያለው። فشكا ذلك إلى الراهب፣ ተዛ ለራሂቡ ለዛ አላህን ለሚፈራው ሰውዬ ለሙስሊሙ ነገረው። እዚህ እኮ አንተ ጋር በማርፈዴ ጠንቋው ደበደበኝ ይለዋል። فقال إذا خشيت الساحر፣ እንግዲህ ሳሒሩ የሚደበድብህ ከሆነና ከፈራኸው فقل حبسني أهلي በለው። ወላጆቼ ሹሙ ነው የሐበሰኝ አባቴ፣ እዛ ወደ ኋላ ያዘገየኝ አባቴ ነው ብለህ ተናገር። እኔን ራሂቡን አላህን የሚፈራውን ይህን ዛሂዱን የኔን ስም አትጥቀስ። وإذا خشيت أهلك ቤተሰብህን ከፈራህ ደግሞ فقل حبسني الساحر በል፣ ጠንቋው ነው ያቆየኝ ያዘገየኝ በል ደግሞ ቤተሰብ ሲወቅስህ እንጂ የኔን ስም አታንሳ። መሀል ሀገር ነው ያለው እንግዲህ ይሄ አላህን የሚፈራው ሰውዬ ሙስሊሙ። فبينما هو على ذلك በዚሁ መሀል አንድ ቀን إذ أتى على دابة عظيمة ትልቅ እንስሳ መንገድ ጋር ደፍጣ ህዝቡን አጉላላቸው። ህዝቡን በመንገድ ላይ በጎዳና ላይ ከማለፍ አስቸግራ ሰው ተከማችቶ ደረሰ። قد حبست الناس فقالوا አሉ እንግዲህ فقال እሱ አለ اليوم أعلم الساحر أفضل أم الراهب أفضل አላ። ዛሬ እንግዲህ ሳሒሩ ደጋሚው ጠንቋው ነው የሚበልጠው ባለደረጃው አላህ ዘንድ ወይስ ይሄ ራሂቡ ሙስሊሙ አላህን ፈሪው ነው? እንግዲህ ዛሬ ይህችን እንስሳት በዚህ የምለይበት ዛሬ ነው አለ። ማንኛው አላህ ዘንድ ደረጃ ያላቸው መሆኑን። ከዛ فأخذ حجرا ድንጋይ ብድግ አረገና فقال አለ ይሄ ተማሪ ልጅ ጥንቆላ የሚማረው የሹሙ ልጅ اللهم إن كان أمر الراهب أحب إليك من أمر الساحر فاقتل هذه الدابة አለና حتى يمضي الناس فرماها فقتلها ومضى الناس። አንተ ጌታዬ ይሄ ራሂቡ ሙስሊሙ አላህን ፈሪው እንደው የሚበልጠው አንተ ዘንድ ስራው ተወዳጅ የሆነው አንተ ዘንድ እሱ ከሆነና ከዚህኛው ከጠንቋው ሰውዬ የበለጠው እሱ ከሆነ ይችን እንስሳ ግደላት ብሎ ድንጋዩን ወረወረባት። ፈቀተልሃ ገደላት ገደላት። ወመዶ ናሱ ሰው በሰላም አለፈ። ፈአተ ራሂበ መጣ ደስታ በደስታ ተሞልቶ ይሄ ልጅ እዚህ ሙስሊሙ አላህን ተገዢው ጋር አላህን የሚያመልከው ሰውየው ጋር ብቸኛ አድርጎ አላህን የሚያመልከው ሙስሊሙ ጋር መጣና ፈአኽበረሁ ነገረው እና ያንተን ትልቅነት አላህ ዛሬ አሳወቀኝ ብሎ ነገረው። ፈቃለ ለሁ ራሂቡ ይሄ ራሂቡ አለው ሙስሊሙ ለወጣቱ أي بني አለው አንተ ልጄ أنت اليوم أفضل مني አለው። ዛሬማ አንተ ከኔ በላይ ነህ በደረጃ ምን እኔን ታሞግሳለህ? ከኔም በልጠህ አልፈህ ሂደሃል፣ አላህ ትልቅ አድርጎሃል ብሎ ይሄን አላህን የሚፈራው ሙስሊሙ ነገረው ለዚህ ወጣት። ከዛ قد بلغ من أمرك ما أرى ያንተ ጉዳይ እንግዲህ እኔ እንደምመለከተው ከኔ በላይ ሁነህ ነው ማየ አለው። وإنك ستبلى ግን ደረጃ ያለው ሰው መፈተኑ አይቀርምና ፈተና ይደርስብሃል ባይሆን አለው። ፈተና እንደሚደርስብህ አንተ ልጅ እወቅ። فإن ابتليت በምትፈተን ጊዜ ፈተና ሲደርስብህ ማንም ሰው ደረጃ አግኝቶ መፈተኑ አይቀርም። ሳትፈተን አቅድም በተፈተንክ ጊዜ فلا تدل علي የእኔን ስም እንዳታነሳ አለዋ። ይህ አላህን ፈሪው ሙስሊሙ ራሂቡ የእኔን ስም እንዳታነሳ ፈተና ቢደርስብህ ዋጥ አርገህ ደብቀኝ አለው። وكان الغلام يبرئ الأكمه ከዛ በኋላ አላህ ከራማ ሰጠው። የአላህን ስም እየጠራ የታመመ ሰው ያሽራል። ጭፍልቁን አይን የሌለውን አይኑ ቦግ ይላል። ቆዳ በሽታ የያዘው ይሽራል። ልክ እንደ ነቢዩላህ ዒሳ ምን አለ ብዙ ተአምር ያሳይ ጀመር። ويداوي الناس ሰውንም መድኃኒት ያደርግ ጀመር። فسمع جليس للملك የሹሙ አማካሪ ሰማ። فسمع جليس للملك كان قد عمي እውር ሆኖ ነበር። አይኑ ከጊዜ በኋላ ጠፍቶ እቤቱ ቀርቶ ነበር። فأتاه بهدايا كثيرة ብዙ መታያ ገጸ በረከት ይዞ ይሄ አይኑ የጠፋው የአባቱ የሹሙ አማካሪ ሄደ እዚህ ልጁ ዘንድ እንዲህ አይነት በሽታ አይን የሚገልጽ ሰው ተወጥቷል፣ አይን የሚያሽር የታመመ የሚያሽር መጥቷል ሲሉት ሄደ ገጸ በረከት ይዞ ما هاهنا لك أجمع አለ إن أنت شفيتني አንተ ካሻርከኝ ይሄ ሁሉ ይዤው የመጣሁትን ንብረት ላንተ ነው ብሎ ይለዋል ለልጁ።
ለዚህ ለወጣት ልጅ ይህን ሲለው ይሄ አይነ ስውሩ የሹሙ አማካሪ ካሻርከኝ ይሄ ሁሉ ያንተ ነው አለው። فقال إني لا أشفي አለው أحدا፣ እኔ እኮ አንድንም ሰው አላሽርም አለው። አንድም ሰው አልፈውስም። ምን አለው? إنما يشفي الله تعالى ነው የሚያሽረው አላህ ነው። አላህን ለምኜ ነው የምትሽረው እንጂ በእኔ አቅም፣ በእኔ ቁዋ፣ በእኔ ተአምር አይደለም አለው። فإن آمنت بالله تعالى በአላህ አንድነት ካመንክ ትሽራለህ አለው። دعوت الله ከዛ ዱዓ አረግልሃለሁ አላህ فشفاك ያሽረሃል አለው። فآمن አረ መርሐባ የዓለም ፈጣሪ አንድ ፈጣሪ አላህ ነው። ዓለማችን ሁለት ሁለት አምላክ ሶስት አምላክ የላትም። ሶስት ብሎ ነገር አምላክ የለም። አንድ አምላክ ነው። አንድ አንድ ነው። አንድ ብቻ ነው። እና አንድ ማለት አንድ ነው። አላህ አንድ ነው። ስለዚህ ሁለት ሶስት ነገር ተጣምሮ አንድ ላይ አላህ ሊሆን ወይም አምላክ ሊሆን አይችልም። ሁለት ማለት ያው ሁለት ነው፣ ሶስትም ሶስት ነው። አንዲሳ አንድ ነው። ስለዚህ አንድ አምላክ በአንድ አምላክ አምናለሁ አለ። አመነ። ፈሸፋሁላህ አሻር አይኑ ቦግ አለ። ይሄ የሹሙ አማካሪ እንግዲህ በዚህ ልጅ አይኑ ሽሮ ልጁን ስበብ አድርጎ አላህ ሲያሽረው ወደ ሹሙ ሄደና የሹሙ አማካሪ ስራ ወንበሩን ያዘ። فجلس إليه ቁጭ አለ ሹሙ አጠገብ كما كان يجلس ድሮ እንደሚቀመጠው። فقال له الملك ሹሙ ተዛ ጠየቀው፣ من رد عليك بصرك አይንህም ማን መለሰልህ አለው ሹሙ ይሄን አማካሪውን። ተዛ ربي አላ ጌታ የመለሰልኝ አለ። የልጁን ስም መናገር አልፈለገም። قال ولك رب غيري አለ። እንደ ፊርዓውን ነው ማለት ነው ሹሙ። ከኔ ሌላ ጌታ አለህ እንዲ አለው። እንዴታ? قال ربي وربك الله አለው። ደፈረም። የእኔም ሆነ ያንተ ጌታ አላህ ነው፣ አንተ አይደለህም ጌታ አለው። فأخذه ያዘው እንግዲህ አንድ ሹሙ فلم يزل يعذبه ይቀጣው ጀመር፣ ይደበድበው ጀመር፣ ይገርፈው ጀመር። يعذبه حتى دل على الغلام በቃ ስቃው ሲበዛበት እንዲህ አይነት ልጅ ያሻረኛ አለው። አያውቅም ነበር ሹሙ። فجاء بالغلام ይሄ ልጅ ተይዞ መጣ። فقال له الملك ሹሙ አለው ደግሞ ለዚህ ለልጅ እንግዲህ فقال له الملك أي ملك ሹሙ አለው አባቱ أي بني አንተ ልጅ አለው قد بلغ من سحرك ما تبرئ الأكمه والأبرص وتفعل وتفعل አንተ እንደዚህ አይን የሌለውን ማሻር ቆዳ በሽታ የያዘውን እንደዚህ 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 የተማርከው ከጠንቋው መስሎታል የተማረው የጠንቋውን ስራ መሰለው እሱ የሙስሊሙን የራሂቡን ነው የያዘው እሱ ከጠንቋው የተማርከው እዚህ ደረጃ ደረሰ። فقال إني አለው እንግዲህ فقال إني لا أشفي أحدا إنما يشفي الله تعالى አለው ለአባቱ እኔ እኮ አላሽርም የሚያሽረው አላህ ነው። فأخذه فلم يزل يعذبه ከዛ በኋላ እኔ ነኝ እንጂ ጌታ አላህ አለ እንደ ብሎ ይቀጣው ጀመር ይሄ ልጅ حتى دل على الراهب ጉድ ፈላ። ይህንን የተማርኩት ተራሂቡ እንጂ ተሳሒሩ ከጠንቋው አደለም፣ ከሙስሊሙ ከራሂቡ ነው። ይህንን ሰው ማዳን ማሻር መፈወስ የተማርኩት ሲለው ራሂቡን አንጡ ተባለ። የኔን ስም ደብቅ ብሎት ነበር። እንግዲህ ጭንቅ ሲበዛበት እንግዲህ ያጋለጠው። ከዛ በኋላ فجيء بالراهب ራሂቡ መጣ። ይሄ ሙስሊሙ فقيل له ተባለ ارجع عن دينك አለው፣ ከሃይማኖት ተመለስ አለው ሹሙ። فأبى እምቢ አለ። فدعا بالمنشار መጋዝ አስመጣ። فوضع المنشار ይሄ እንትኑ ተቀመጠ አናቱ ላይ ጭንቅላቱ ላይ መጋዙ في مفرق رأسه ራሱ መሃል ላይ فشقه حتى وقع شقاه ለሁለት ክፍል አረገው እስከ ብልቱ ድረስ አንድ እጁ አንድ እግሩ ወደዚህ ክፍል፣ ግማሽ አይኑ፣ ግማሽ ፊቱ፣ ግማሽ ግማሽ አካሉ ለብቻ፣ ግማሽ አካሉ ለብቻ ሁለት ሰነጠቀው። ይህንን ሙስሊም አላህን ፈሪ سبحان الله العظيم إنا لله። ثم جاء بجليس الملك እንደገና ደግሞ አሁን የሹሙን አቀማማጭ ያ አይኑ የተገለጠለትን አማካሪውን አስመጣው ሹሙ። فقيل له ارجع عن دينك ከሃይማኖት ተመለስ አለው። فأبى እምቢ አለ። فوضع المنشار አሁንም እንደዛ እንደ ራሂቡ እንደ ሙስሊሙ እንደገደለው መጋዝ መጣና ጭንቅላቱ ላይ ያስቀምጠው። فشقه به حتى وقع شقاه አሁንም እሱ ለሁለት ከፈለው። ይሄ ሹም ግፈኛ ሹም። ثم جاء بالغلام ሶስተኛ ልጁን አስመጣ። እንግዲህ ይህንን የሚያሽረውን ወልይ የሆነውን በጣም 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 የተካነውን አላህ የወደደውን ልጅ የእሱ ልጅ አስመጣው። فقيل له አለው ارجع عن دينك አሁንም ከሃይማኖት ተመለሰ አንድ አምላክ የምትለውን ነገር ልቀቅ፣ እኔ ነኝ አምላክ። فأبى እምቢ አለው። فدفعه إلى نفر من أصحابه فقال። አሁን እንግዲህ ልጅ ነውና እንጃ ሊሰነጥቀው አልፈለገም ልጁን። እንግዲህ ወታደር አዘዘና ይሄን ልጅ ይዛችሁ ትሂዱና اذهبوا به إلى جبل كذا وكذا፣ እንዲህ አይነት ትልቅ ተራራ ፈለገና እዛ ላይ አድርሱትና ጫፍ ላይ فاصعدوا به الجبل فإذا بلغتم ذروته ጭንቅላቱ ላይ ስትደርሱ ተራራው ላይ ተመለስ ከዲን ከሃይማኖት በሉት። فإن رجع عن دينه ከሃይማኖቱ ከተመለሰ ጥሩ ይዛችሁት ተመለሱ፣ وإلا فاطرحوه ገደል ጣሉት አለ። ጣሉት በአይኔ ላይም እሱን ሲሞት አለ። فذهبوا به ይዘውት ሄዱ። ተራራ ላይ ሲደርስ ላይ ጫፍ ሲደርስ اللهم አለ። فقال اللهم اكفنيهم بما شئت፣ አላህ አንተ በፈለግከው ችሎታ የኒህን ሰው የተንኮል አንተ ብቃኝ አለ። ከዛ ዱዓ አረገ። فرجف بهم الجبل فسقطوا፣ ተራራው እንደው እንዲህ ተርገፈገፈና እነዛን ወታደሮች ገደል። እንደው እሱ ብቻውን እንደው ምን አለ እንዲህ የተገማሸረ ልበል እንጂ በደስደስ ተመልሶ አባቱ ዘንድ ይመጣል። وجاء يمشي إلى الملك ወደ አባቱ ዘንድ ተመለሰ ብቻውን። فقال له الملك ما فعل بأصحابك አለው። እነዛ ይዘው የሄዱ ወታደሮች የት ደረሱ አለው። فقال كفانيهم الله تعالى አላህ በቃኝ ሸራቸውን አለው። እረር አለ፣ ደነገጠም በሸቀም። فدفعه إلى نفر من አሁንም ወታደር ተጠራ። فقال اذهبوا به فاحملوه في قرقور ታንኳ ይባላል። በውሃ ላይ የሚሄዱ መርከቦች ከእንጨት የተሰሩ እንደ ትንንሾች በእነሱ ላይ ይዛችሁ ትሂዱና ባህሩ ላይ መሀል ላይ ስትደርሱ ባህሩ ጋር ከሃይማኖት ተመለስ በሉት። እምቢ ካለ ብድግ አድርጋችሁ ባህር ውስጥ ወርውሩት ብሎ አዘዘ ሹሙ። ልጁን ነው እንግዲህ። فذهبوا به ይዘውት ሄዱ። فقال መሀል ሲደርሱ ተመለስ ሲሉት اللهم اكفنيهم بما شئت አለ። አሁን እባክህ በፈለግከው አይነት የእነዚህን ሰዎች ተንኮል አንተ ተተንኮላቸው ገልግለኝ ሲል አንድ ጊዜ ታንኳይቱን ንፋስ ይመጣና ግልብጥ ያረጋታል። እነሱ ውሃ ውስጥ እሱ ተረፈ። እንግዲህ በቁድራው አላህ አተረፈው። فانكفأت بهم السفينة فغرقوا وجاء يمشي ወደ አባቱ መጣ ወደ ሹሙ ዝም ብሎ ብቻውን። فقال له الملك ما فعل بأصحابك ምን ጓደኞችስ ሲለው فقال كفانيهم الله تعالى አላህ በቃኝ የእነሱን ተንኮልማ አለው። እንግዲህ አሁን እንግዲህ ያለው መላ አላህ የሻውን እንዲሰራ ምን ሊያደርግ ነው? ልጁ የፈለገው ተውሂድን ነው። አንድ አላህ ተብሎ እንዲመለክ በምድር ላይ ይፈልጋል። ይሄ ልጅ ሐቂቃውን እውነቱን ተረድቷል። ሃይማኖት ማለት አንድ አምላክን ማምለክ ስለሆነ ስለዚህ ይሄ እንዲደረግ ነው የፈለገው። ምንም ነገር ሰው ሰራሽን ነገር በራሱ በእጁ ሰርቶ እንጨት ቀርጾ የሚያመልክ አለ፣ ድንጋይ የሚያመልክ አለ፣ ፀሐይ የሚያመልክ አለ፣ የተለያየ ነገር አለ። ይሄ ሁሉ የውሸት የሰይጣን መንገድ ነው። ስለዚህ አንድ አምላክ ብቻ እንዲመለክ ነውና ልጁ የፈለገው። አባዬ ያለው እኔ አንተን እንኳ እኔን ማንም አይገለኝም አለው። የምትገለኝን ነገር ልንገርህ ሰበቡን እልቅ አለ። እንግዲህ የሚያሰልም ነገር ሁሉም እንዲሰልሙ ፈልጓል። እሱም ሁሉም ብዙ ሰው ቢሰልም ፈልጎ ነው። እንግዲህ ራሱ ምጽዋትነትን ከፍሎ ሰው እስልምናን እንዲይዝ ፈልጓል። ልጁ ሐቂቃውን እውነቱን ስለተረዳ ስማ አባዬ إنك لست بقاتلي حتى تفعل ما آمرك به እማዝህን የምነግርህን አዳምጠኝና የምትገለኝ ይህን ስታደርግ ብቻ ነው አለው። قال ما هو ምንድን ነው እሱ አንተን የሚገልህ? قال تجمع الناس መጀመሪያ في صعيد واحد ህዝብህን የግዛትህን ህዝብ ጥራና ሰብስብ፣ አንድ መድረክ ላይ አንድ ሰፊ ሜዳ ላይ ህዝብን ሰብስብ አለው። ተዛ وتصلبني እነዛ ሰው ሁሉ መሃል ላይ እኔም መስቀል አለብህ አለው። አንገቴን ሰንገህ ወይም ደግሞ እንትን ብለህ ስቀለኝ على جذع እንግዲህ የተምር ጉቶ ዛፍ ላይ ልጅ ثم خذ ተዛ አንሳና سهما ቀስት ማን ነው ቀስት አምጣና من كنانتي ከዚህ ከሰገባው ከቆዳው ቀስት መያዣ አለ ከእሱ አውጣና የኔን አንዱን ቀስት አንሳና ثم ضع السهم في كبد القوس ደጋኑ ቀስቱ ደጋ ላይ አስቀምጥና መሃል ላይ እንደዚህ ወጥረህ ሰብቀህ በዛ በቀስቱ ጋኝ አለው። ባይሆን ቀስቱን ዝም ብለህ እንዳትወረውር በል بسم الله رب الغلام በልና ወርውረው ያን ቀስት። ይቺ ናት የተፈለገችው ነጥብ። بسم الله ያለችው رب الغلام በአላህ ስም በዚህ ልጅ ጌታ ብለህ ወሩረው ይመታኛል፣ ትገላገላለህ አለው ልጁ። ثم ارمني ወሩርና ምታኝ፣ فإنك إذا ይሄን ካደረግ ትገለኛለህ፣ ይሄን ካላደረግ ምንም አልሞትም አለው። فجمع الناس في صعيد واحد ህዝብን ጥሪ ያደረገ በያገሩ ተላከ። ህዝብ ተሰበሰበ። وصلبه على جذع ሰቀለው። ተዛ أخذ سهما ሰም ቀስት አወጣና ተኪናናው ثم وضع السهم ሰህሙን ቀስቱ ላይ እንትኑ ደጋኑ ላይ ያስቀመጠና ቀስቱን في كبد القوس ثم قال بسم الله رب الغلام ብሎ ሻ አረገና ወረወረ። ቢስሚላህ ብሎ የአላህን ስም ተጠራ። ይችን ነው የፈለገው። አባቱም ቢስሚላህ እንዲልና ያ የሚያየው ሰው ሁሉና የሚሰማው እንዲሰማው ነው እሱ የፈለገው ልጁ። ወረወረው فوقع السهم في صدغه ይላል። ቀንጡ ላይ ይዝህ ቀንጥና ቀንጥ ከጆሮ አጠገብ ያለችው ይቺ ጎርጎድ ያለችው ከአይኑ አጠገብ እዛች ላይ እንግዲህ አትችልም፣ ኃይለኛ ናት። እዛ ላይ ወገው አለ በዚህ በቀስቱ። ልጁ ተዛ እጁን ወደ ላይ እንዲህ አንስቶ መታው ቦታ ላይ እንዲህ ጨበጠና በዛው እንደጨበጠ ሞተ አለ። በቃ እንዲህ እንዲያቀፍ በእጁ እንደጨበጠ ሞተ። ከዛ ምን የፈራው ደረሰ እኮ። ثم وضع السهم في كبد القوس ثم قال بسم الله አለና فوضع يده في صدغه فمات ሞተ። فقال الناس آمنا برب الغلام አላ። ያ ሁሉ የተሰበሰበ ሰው በዚህ በልጁ ጌታ አምነናል በአላህ በአንድነቱ ብሎ ሁሉም ሰለመ። እንግዲህ ሹሙ ብቻ ሲቀር፣ አባቱ ብቻ ሲቀር፣ መቼም የፈረደበት ተጠመመ አይመለስም። የፈረደበት የፈለገው ነገር ቢሆን ያ ጠማማ ባህሪውን ደህና ይመስለዋል። ሰይጣን ነው እንግዲህ የጋረደበት። ከዛ በኋላ فأتي الملك فقيل له أرأيت አሉት። ህዝቡ ጮኸበት። እንደዚህ ما كنت تحذر የምትፈራው ነገር እኮ ደረሰ አሉት። قد والله ما كنت تحذر قد والله نزل بك حذرك ያ የምትፈራው ደርሶብሃል አለው። እንዴት? قد آمن الناس ህዝቡ እኮ አመነ ሰለመ አለ። فأمر بالأخدود ነው አለ። አብዛኛው ሰው ብዙ ሰው ሰለመ። አዎ በሉ በከተማይቱ መግቢያ መግቢያ ላይ ጉድጓድ ቆፍሩ አለ። መቼም የሻበትና የጠመመ አንደዚህ የጠሟል ምን አለ። فأمر بأفواه السكك ተዛ فخدت وأضرم فيها النيران እዛ ደረቅ እንጨት ጉድጓዱ ተሞላ፣ እሳት ተቀጣጠለ። وقال من لم በጣም ሰፊ ሰፋፊ ጉድጓድ ነው፣ ዘሎ ለመሻገር ያስቸግራል። ያንን ጉድጓድ እሳት من لم يرجع عن دينه ከዲኑ ያልተመለሰ እዚህ ውስጥ ነው መማግደዋልና በሉ እያንዳንድ የሰለምክ ሁሉ ይህን ጉድጓድ የእሳት ጉድጓድ እየዘለላችሁ ተሻገሩ አለ። ያመለጠ አመጠ፣ ያላመጠ እዚህ ውስጥ እንዲገባ ነው እንግዲህ በእሳት ሊቀጣው ነው ሰውን። ተዛ وقيل له اقتحم ففعلوا حتى جاءت امرأة ብዙ ሰው ሙእሚን እንግዲህ እዛ እሳት ውስጥ እየተማገደ የሐቂቃውን የእውነቱን እምነት ይዘን እንሞታለን በሚል እዛው እንትን አለ። የዘለለም ዘለለ። እንግዲህ ያው አንድ ሴት ብቻ ህፃን ልጅ እያጠባች ጡት መጣች። ሙስሊም ናት፣ ሰልማለች። ومعها صبي لها ህፃን ልጅ ታቅፋ ነበር ጡት የሚጠባ። فتقاعس ልትዘል ሞከረችና ሰፊ ሲሆንባት እንደገና ወደኋላ ፈገፈገች። ህፃኑን ልጅ እንደያዘች أن تقع فيها እሱ ላይ ለመውደቅ ፈራች፣ ነፍስ ናትና። فقال لها الغلام ጡቱን ልቅቅ አድርጎ የሚጠባው ልጅ يا أماه አላት፣ አንቺ እናቴ اصبري። ይሄ ነው محل الشاهد ኡ፣ ይሄ ነው የአርስታችን ትርጉም ጠቋሚ ቃል ይሄ ነው። አርስቱ ምንድን ነበር? ሶብር ነው፣ ትዕግስት። ስለዚህ ሶብሪ ታገሺ፣ فإنك على الحق አንቺ እኮ ነሽ በሐቅ ላይ ያለሽው፣ እምነትሽ እኮ ሐቅ ነው፣ እስልምና ነው፣ በአንድ አምላክ ነው የምታመልኪው። ስለዚህ ሶብሪ ግደለሽም፣ ያኛው ሀገር ይበልጥሻል አላታ። ከዛ ዘላ ጥርቅም ከነ ልጇ። ይህ ህፃን ልጅ ሲያናግራት ሲመክራት ተአምር እኮ ነው። ህፃን ልጅ ይናገራል። ልክ እንደ ነቢዩላህ ዩሱፍ ያ ህፃኑ ልጅ እንዳተረፋቸው ማለት ነው። እና እንደዚህ የሶብር ነገር እስከዚህ ድረስ ነው ማለት ነው። የትዕግስት ነገር በዚህ እንኳን እንደዚህ እንደ ታሪክ አንስተው ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አይጽፉ አያነቡ የኛ ነቢይ ጅብሪል ወይም መልአኩ ጅብሪል ነው የሚነግራቸው። ይህን ታሪክ በትክክል አስቀመጡ ማለት ነው። እሺ፣ وفقني الله وإياكم لما يحبه ويرضاه وجعلني وإياكم ممن يستمعون القول فيتبعون أحسنه. اللهم انفعنا بالعلم والعمل والتقوى. اللهم اجعلنا من عبادك التوابين، واجعلنا من عبادك المتطهرين، واجعلنا من عبادك الصالحين، واجعلنا من عبادك المخلصين.
والمتقين واجعلنا من عبادك الذين لا خوف عليهم ولا هم يحزنون. جمعنا الله بخير والسلام عليكم.